እነሆ መቆያ።
ጥቁሯ ሰላይ። ባለፈው ሳምንት የመቆያ ዝግጅት ስለ ጥቁሯ ድምፃዊ ጆስፊን ቤከር ጀምሬላችሁ ነበር። ጆስፊን ቤከር በአሜሪካ በነበረው የቀለም ልዩነት ለድህነት ከተጋለጡት የጥቁሮች ቤተሰብ የተወለደች፣ የትምህርት ዕድል ባለማግኘቷ በየጎዳናው ከቢጤዎቿ ጋር እየደነሰች ማደጓን ነግሬያችኋለሁ። የጎዳና ዳንሷን በትንሽ ሥልጠና አዳብራ ከሴንት ሉዊስ ወደ ኒውዮርክ ሄዳ በጥቁሮች የሙዚቃ ክለብ መቀጠሯንና ተወዳጅነት ማግኘቷንም አንስቼላችሁ ነበር። በዚያ ሥራዋ ላይ እያለች ያየቻት ፈረንሳዊት ፓሪስ ወደሚገኘው የጥቁሮች የሙዚቃ ክለብ እንደወሰደቻት አስታውሻችኋለሁ። በፓሪስ በከፊል ተራቁታ የምታሳየው የዳንስና የአካል እንቅስቃሴ ጥቂቶች ቢነቅፏትም በብዙዎች አድናቆትን አስገኝቶላት ዝነኛ እንደሆነች ነግሬያችኋለሁ። በአውሮፓ የጥበብ አብዮት አካሄደች ተብላ የምትሞገሰው በድፍን አውሮፓ ዕውቅና አግኝታ ሰዓሊያንና ደራሲያን እንዳወደሷት፣ ጥቁር ዕንቁ የሚል የቅጽል ስም እንደተሰጣትና በክብርም በዝናም በሀብትም ከፍ ወዳለ ደረጃ መድረሷን ጠቁሜያችኋለሁ። በአውሮፓ ታዋቂ አርቲስት በነበረችበት ጊዜ ወደ ሀገሯ ስትመለስ አሜሪካ በፊት እንደምታውቃት በዘር መድሎ እንደቆሸሸች መሆኗን፣ እርሷ ጭምር በታላላቅ ሆቴሎችና ምግብ ቤቶች እንዳትጠቀም መከልከሏን፣ በዚህም ማዘኗን አስታውሻችኋለሁ። ለሁለተኛ ጊዜ ሙዚቃ ትርኢት እንድታሳይ ወደ ፍሎሪዳ ስትጓዝ በትርኢቱ ሁሉ ጥቁሮች እንዲመለከቱ ካልተፈቀደ አልገኝም በማለቷ የጠየቀችው ተቀባይነት አግኝቶ አሜሪካ እንደተገኘች፣ ለጥቁሮች ተከልክለው በነበሩ ሆቴሎች ጥቁሮች ገብተው ያለምንም ከልከላ እንዲመለከቱ መደረጉን፣ በጽሑፍና በቃለ መጠይቅ የአሜሪካን የዘር መድሎ በይፋ መቃወሟን፣ በድርጊቷም መንግሥት ተቆጥቶ ይከታተላት እንደነበረና ማስፈራሪያ የሚደርሳት እንደነበረ ነግሬያችሁ ነበር። ለዛሬ ቀጠሮ የያዝነው። ዛሬ ደግሞ የሰብአዊ መብት ተሟጋችነቷን እንደቀጠለችበትና በሁለተኛው የዓለም ጦርነት ለሀገሯ ለፈረንሳይ ሰላይ ሆና ማገልገሏን እነግራችኋለሁ። ጆስፊን በአሜሪካ ቆይታዋ በሎስ አንጀለስ፣ በሴንት ሉዊስና በላስ ቬጋስ በሌሎችም ከተሞች ትርኢት ስታሳይ ጥቁሮች እንዳይገቡ አልተከለከሉም። በተለያዩ ዩኒቨርሲቲዎች እየተጋበዘች በአሜሪካ ስላለው የቀለም መድሎና መደረግ ስላለበት በይፋ ተናገረች። በየጋዜጦች ላይ ስለ ዘር መድሎ ኋላ ቀርነት የበሰሉና የከረሩ የተባሉ ጽሑፎች ደጋግማ አሳተመች። የአክራሪ ነጮቹ ቡድን ተናደዱባት። እንደሚገድሏት ቢያስፈራሯትም ስለ ሞት አልፈራም ብላ ለጥቁሮች መብት መናገሯን ቀጠለች። የሞት ፍርድ የተፈረደበትን ማኪጊንን ለማዳን በተደረገው ሰልፍም ተካፍላለች። ማኪጊ ነጭ ሴት ደፍረሃል ተብሎ የሚሲሲፒ ፍርድ ቤት ሞት ፈረደበት። የአካባቢው ጥቁሮች አልተሰሙም እንጂ በፍርዱ ላይ ተቃውሞ አቀረቡ። ጆስፊን ለሚሲሲፒ አገረ ገዥ ለፊልዲንግ ራይት የምልጃ ደብዳቤ ጻፈች። ነገር ግን ነጮቹ ገዢዎች ማኪጊን ከመግደል አልተመለሱም። ጆስፊን ዕውቅናዋን ለጥቁሮች መብት መታገያ አደረገችው። ለራሴ ከተመቸኝ ከደላይ ብላ አየሁ አላየሁም፣ ሰማሁ አልሰማሁም ማለት አልቻለችም። ይሁንና ጆስፊን በሹማምንቱና በነጮች ወግ አጥባቂዎች ዘንድ የምትናገረውም የምትጽፈውም አልተወደደላትም። በኤድጋር ሁቨር የሚመራው የፌዴራሉ የስለላ ቢሮ ኤፍቢአይ እየተከታተላት ነበር። በኒውዮርክ በሸርማን ስቶርክ ክለብ የደረሰው አጋጣሚ ደግሞ ያልጠበቀችው እንዲደርስባት ምክንያት ሆነ። አንድ ቀን ደክሟትና አርቧት በነበረበት ቀን ምሳ ለመብላት በስቶርክ ክለብ ገብታ ምግብና መጠጥ አዘዘች። ትዕዛዟን የተቀበለው አስተናጋጅ መጠጡን አምጥቶ ምግቡን አስቀረው። ጠበቀችው፣ አልቀረበላትም። ሌሎችን አስተናጋጆች ጠየቀች፣ አልታዘዟትም። 30 ደቂቃዎች ሙሉ ጠብቃ ስላልቀረበላት ደሟ ፈላ። በንዴት ጦፋ ክለቡን በጩኸት አወከችው። ለሰብአዊ መብት ተሟጋች ድርጅቶች ስልክ ደውላ የደረሰባትን ስላሳወቀች የክለቡ መግቢያ መንገድ እንዲዘጋ ሆነ። ደጋፊዎቿም መፈክራቸውን በጽሑፍ አስደግፈው በክለቡ ደጃፍ የተቃውሞ ድምፅ አሰሙ። ወሬው ለጋዜጠኞች ተዳረሰ። ይሁንና ከጋዜጠኞቹ የጠበቀችውን ያህል እገዛ አላገኘችም።
በተለይም ዋልተር ዊንቸል ተቃዋሚዋ ሆኖ አጠቃት። ዋልተር ዊንቸል በዚያን ጊዜ የራሱ ጋዜጣና ራዲዮ የነበረው ታዋቂና ወግ አጥባቂ የሚባል ጋዜጠኛ ነበር። አንዳንድ ጋዜጠኞች መንግሥት ወይም የጥቅም ምንጭ ይሆነናል ብለው ለሚያስቡት የሙያ ግዴታቸውን እየወረወሩ ሕሊናቸውንም ጭርንቁስ አልብሰው የተባሉትን ለመፈጸም ትጉህ ይሆናሉ። የጥቅም ምንጮቻቸው የጠሉትን በደንፊ ቃል ከማስፈራራትና በነውረኛ ቃላት ከመዝለፍ የወደዱትንም በውዳሴ ሰማያ ሰማያት ለማድረስ አያመነቱም። ዊልተር ዊንቸልም እንደዚያው አደረገ። ጆስፊንና ዊንቸል ቀደም ብለው ይተዋወቃሉ። ቃለ መጠይቅም አድርጎላታል። በክለቡ ውስጥ ተገለልኩ ብላ ስትጮህም እዚያው ስለነበር ጉዳዬን ይዘግብልኛል፣ አብሮኝም ይቆማል ብላ አስባለች። ዊንቼል ግን አላናገራትም። እንዲያውም ግርግሩንም አላየሁም ብሏል። በጋዜጠኛው ተግባር የተናደደችው ጆስፊን ለጋዜጠኞች በሰጠችው ቃለ መጠይቅ ቅሬታዋን ገለጸች። ጋዜጠኛ ሆኖ አንድን ክፉ ተግባር ካልተቃወመ የዚያ ክፉ ተግባር ተባባሪ ነው የሚል መግለጫ ሰጠችበት። ብዙ አንባቢዎች በተለይ ጥቁሮች በዊንቸል ላይ ቁጣቸውን አወረዱት። ያን ጊዜ ዊንቸል ጆስፊንን የሚቃወም ብቻ ሳይሆን የሚያስጠቃት የሬዲዮ ዝግጅት ማሰራጨት ጀመረ። አፍቃሪ ኮሚኒስት ናት አላት። በአንድ ወቅት በሌኒንግራድ ታይታለች የሚል አስተያየትም ጨመረበት። ያን ጊዜ በአሜሪካ እንደ ታላቅ ወንጀል የሚታየውና ኤፍቢአይ የሚከታተለው በአፍቃሪ ኮሚኒስትነትን መጠርጠር ነበር። እንደ ቻርሊ ቻፕሊን ያሉ አርቲስቶች ከኮሚኒስቶች ጋር ይገናኛሉ ተብለው ከአሜሪካ የተባረሩበት ጊዜ ነበር። ዊንቸል ጆስፌንን አፍቃሪ ኮሚኒስት ናት ሲላት ኤድጋር ሁቨር ዝም እንደማይል ያውቃል። እንደተጠበቀውም ኤፍቢአይ ከአሜሪካ እንድትወጣ አዘዛት። ጆስፊን ያን ጊዜ የፈረንሳይ ዜግነትን ብትቀበልም የአሜሪካ ዜግነቷ አልተሰረዘም። ሁቨር ችግር ፈጣሪ ብሎ የተሰጣትን የመቆያ ፈቃድ ሰርዞ በአስቸኳይ ከሀገር ውጪ አላት። ወደ አሜሪካም ተመልሳ እንዳትገባ ተከለከለች። ጆስፊን በላቲን አሜሪካ ሀገሮች በፔሩ፣ በኮሎምቢያ፣ በሃይቲና በኪዩባ ትርኢት ለማሳየት ዕቅድ ነበራትና ከአሜሪካ ስትባረር ወደዚያው አመራች። ነገር ግን እጀረጅሙ ኤፍቢአይ ያን ጊዜ ወዳጆቹ ወደሆኑት ወደ እነዚያ ሀገሮች የአሜሪካ ጠላት የሆነችውን ዘፋኝ እንዳትቀበሉ ስላላቸው ፕሮግራሟን ሰረዙት። ጆስፊን አልደነገጠችም። የአሜሪካን የዘር መድሎ የትም ሆኜ እታገላለሁ ብላ ለራሷ ቃል ገባች። ወደ ፓሪስ ስትመለስም እንደተለመደው ፓሪስ አሙቃና አድምቃ ምንጣፍ አንጥፋ እንኳን ደህና መጣሽልኝ ብላ ተቀበለቻት።
Paris, à la gare.
ጆስፊን ለሦስተኛ ጊዜ ወደ አሜሪካ የሄደችው ከ6 ዓመታት በኋላ ነበር። በአሜሪካ ጥቁሮች ለመብታቸው መከበር በሚያደርጉት ሰላማዊ ተቃውሞ እየተጋጋመ ባለበት ወቅት በዋሽንግተን ታላቅ ሰልፍ ተጠራ። በዚያ ሕዝባዊ ሰላማዊ ሰልፍ ስለ ሰው ልጆች እኩልነት የሚያምኑ ነጮችም ጭምር እንዲገኙ አስተባባሪዎቹ እነ ሉተር ኪንግ ጥሪ አቅርበዋል። ማርቲን ሉተር ኪንግ ትግሉን ዓለም አቀፋዊነት ለመስጠት በተለያዩ ሀገሮች የሚገኙ ተጽዕኖ ፈጣሪ የሚባሉ ጥቁሮችም ጥሪ አድርጎላቸው ነበርና ጆስፊንም መልእክቱ ደረሳት። በወቅቱ የአሜሪካ ፕሬዝዳንት የነበሩት ጆን ኤፍ ኬኔዲ ወንድም ተባባሪነት ወደ አሜሪካ እንድትገባ ተጥሎባት የነበረው እግድም ተነሳላት። 250 ሺህ ሕዝብ በተገኘበት ታሪካዊ የዋሽንግተን ሕዝባዊ ሰልፍ ጆስፊን ቤከር ተገኘች። ሙሉ የፈረንሳይ ወታደራዊ የደንብ ልብሷን ለብሳ በሁለተኛ የዓለም ጦርነት ላደረገችው ተሳትፎ የተሸለመችውን ሜዳሊያ በደረቷ ላይ ደርድራ በሰገነቱ ላይ ታየች። ንግግርም አደረገች። ጆስፊን በዚያ ስብሰባ ላይ ንግግር ለማድረግ የተመረጠችው ብቸኛ ሴት ነበረች።
Has come all the way from her home to be with us today, Miss Josephine Baker.
ዛሬ በሕይወቴ ሙሉ የተደሰትኩበት ቀን መሆኑን እንድታውቁ ፈልጋለሁ። መሆን እንደሚገባችሁ፣ ዓለም እንድትሆኑ እንደሚፈልገው በአንድነት መቆም አለባችሁ። እናንተ የተባበራችሁ ሕዝቦች ናችሁ። ያለ አንድነት ድል አይገኝም።
የምወዳትና የማከብራት አገሬ ይህንን ቀን በማየቴ ተደስቻለሁ። ይህ ቀን ለድል ዋዜማ ላይ መሆናችሁን ያሳያል። ነገ ደግሞ ቀሪውን ጊዜ ፈጽመዋል። ለረዥም ዓመታት እዚህና በየቦታው ለእናንተና ለእኛ ነጻነት፣ ለሰው ልጅ ነጻነት ከተደረገው ትግል በኋላ እዚህ በመገኘቴ ኩራት ተሰምቶኛል።
You are on the eve of complete victory.
ጆስፊን ስትታገልለት የነበረው የጥቁሮች እኩልነት ሕግ ሆኖ ሲወጣ ለማየት በቅታለች። ማርቲን ሉተር ኪንግ እንደተገደለ ኃላፊነቱን ወስዳ ትግሉን እንድትመራ በሉተር ሚስት የተጠየቀችውን በልጆች ማሳደግ ምክንያት ባትቀበለውም የሚጠበቅባትን ለማድረግ አልቦዘነችም። የሰብአዊ መብት ተከራካሪዋ፣ የዘር መድሎውን በረጅም ትግል ለማሸነፍ ከሚታገሉት ጋር አጋርነቷን ያላጓደለችው ጆስፊን ታዋቂነቷን ለሰው ልጆች እኩልነት ተግባር አውለዋለች። ፈረንሳይ ለጆስፊን ቤከር ራሷ እንደምትለው እሷን እሷ ያደረገቻት አገር ናት። ለጆስፊን ለፈረንሳይ እንኳን ሥጋዬን ነፍሴን እሰጥላታለሁ የምትላት ሀገር ሆነች። እውነትም ጆስፊን ለፈረንሳይ ያላትን ባለውለታነት የምታሳይበት የመከራ ደመና ባንዣበበ ጊዜ ያለችውን ሆና ተገኝታለች። ሂትለር በጀርመን ተነስቶ መላ አውሮፓን የጀርመን ተገዢ አደርጋለሁ ብሎ ሲነሳ ፈረንሳይ አንደኛዋ ተጠቂ ሆነች። ፈረንሳይ የሁለተኛው የዓለም ጦርነት የወረራ አደጋ ሲጋረጥባት ጆስፊን ራሷን ለማዳን አማራጭ ለማየት አልፈለገችም። ከፈረንሳይ ጋር እቆማለሁም እሞታለሁም አለች። ፈረንሳይ የሂትለርን የወረራ ዓላማ ስትረዳ ለዜጎቿ የክተት ጥሪ አስተላለፈች። ነፃ የሆኑት የፈረንሳይ ሕዝቦች ጦርነቱን እንዲቀጥሉ ሀገራቸው ጥሪ ታቀርባለች የሚለው ጥሪ በራዲዮ ሲተላለፍ ጆስፊን ሞሽራና ሳምራ፣ አሙቃና አድምቃ፣ አግንናና አግዝፋ በአበባ ምንጣፍና በወርቅ ወንበር ተቀብላ ላኖረቻት ፈረንሳይ መሥዋዕት መሆን እንደሚገባ አልተጠራጠረችም። የማታውቃት ፓሪስ በሀብት ማማ በክብር መሰላል ስለሰቀለቻት ለፈረንሳይ የሕይወት ዋጋ መክፈል እንደሚገባም አምናለች። አንዳንዶች በተለይም አማራጭ ያላቸው ሲመስላቸው ስለ ውለታና ስለ እውነት ለማሰብ አይጨነቁበትም። ላኖረቻቸው ሀገር፣ አብልታ ላጠገበቻቸው፣ አልብሳ ላሞቀቻቸው ሀገር መከራዋን ለመጋፈጥ አይፈልጉም። ራሳቸውን ብቻ ስለሚያዩ የሕዝቦቿን ስቃይ ላለማየት እግራቸውን ነቅለው ይሸሻሉ። ጊዜ እስኪያልፍ በሌላ ሀገር ጎንበስ ብለው ለማሳለፍ ይፈልጋሉ። ጆስፊን ቤከር ግን እንደዚያ የምታስብ አልነበረችም። ፈረንሳይ ስትጠቃ ወደ ሀገሯ አሜሪካ ለመሄድ አማራጭ አላት። ግን ወግ ማዕረግ ያሳየቻትን ፈረንሳይን ጥላ መሄድ ነውር ነው ብላ አሰበች። ስለዚህ የፈረንሳይን ነጻነት ለመጠበቅ በሚደረገው ደምና ላብ በሚጠይቀው ትግል ተገዳ ሳይሆን ወዳ ተቀላቀለች። ፈቃደኛነቷን የተረዳው የፈረንሳዩ ተከላካይ ወታደሮች የመረጃ ኮሚቴ አነጋገራት። በፓሪስ የድርጅቱ የስለላ ኃላፊ መረጃ በማሰባሰብና በስለላ ተግባር ብትሳተፍ የበለጠ እንደምትረዳቸው ነገራት። አላመነታችም። በደስታ መቀበሏን አረጋገጠችለት። የጆስፊን ተልእኮ የዳንስና የዘፈን ሙያዋን ሽፋን እያደረገች ከጀርመንና ከተባባሪዎቿ ኢጣሊያና ጃፓኖች መረጃ ማግኘት ነበር። ስለዚህ በኢጣሊያ፣ በጃፓንና በጀርመን ኤምባሲዎች በሚደረጉ ግብዣዎች ስለምትጠራ የምትፈልገውን ለማግኘት ዕድሉን ተጠቀመችበት። በየመዝናኛዎቹ የምታገኛቸውን የጦር መኮንኖች በዜማዋ እያማለለች የሚነጋገሩትን በንቃት እየሰማች ትመዘግባለች። ራሷ በሚገባት ምልክት በክንዷ ላይ ወይም በመዳፏ ላይ ትመዘግባለች። ይህንን ያዘጋገብ ዘዴዋን የሰላዮቹ ኃላፊ ጃኩስ አባቴ አደገኛ ነው ቢላትም እሷ ግን የሚጠረጥራት እንደማይኖር እርግጠኛ ሆና በዚያው ቀጥላለች። የሰላዮቹ ኃላፊ አባቴ የሙዚቃ ቡድኑ አባልና የእርሷ ረዳት ሆኖ አብሯት ይጓዛል። እርሷ በዘፈን የጦር መኮንኖቹን ስታጫውት ረዳቷ የሚመስለው ሰላይ ሰነዶች የሚገኙበትን ይጎረጉራል። በነ ጀነራል ደጎል የሚመራው የፈረንሳይ ተከላካይ ወታደሮች ከነ ጆስፊን የሚፈልጉት መረጃ የጀርመኖችን የጦር ሰፈር ያለውን አቅም፣ ሊያደርጉ የፈለጉትን እንቅስቃሴ ነበር።
የጆስፊን ስለላ በፈረንሳይ ብቻ ሳይሆን በሙዚቃ ኮንሰርት ዝግጅትም ስም በሌሎች የአውሮፓ ሀገሮች ትዘዋወራለች። በእርሷ የሙዚቃ ዝግጅት የሚገኙት ከፍተኛ ሹማምንት ስለሚሆኑ ለተልእኮዋ የሚሆን መረጃ ትቃርማለች። የተሰበሰቡት መረጃዎች መልእክቱን በማያሳይ ቀለም ተጽፈው በሙዚቃ መሳሪያው መሸፈኛ ጨርቅ ውስጥ ተጠቅልለው ለሚቀበለው ሰው ይላካሉ። ይህን ድርጊቷን ጀርመኖች ቢደርሱበት ሊያስገድላት የሚችል መሆኑን ታውቃለች። ግን እኔን እኔን ያደረገችኝና የሠራችኝ ፓሪስ ናት የሚለው እምነቷ የበለጠ ጠንካራ እንድትሆን አግዟታል። ፈረንሳይ በጀርመኖች እጅ ለመውደቅ በስጋት ላይ በነበረችበት ወቅት የአርበኞቹ ዋና የመረጃ ምንጭ የሆነችው ጆስፊን ፓሪስን ለቃ ያን ጊዜ በፈረንሳይ ስር ወደ ነበረችው ሞሮኮ እንድትሄድ ትእዛዝ ደረሳት። ቅሌን ጨርቄን ሳትል የምትወዳትን ፓሪስን ለቃ ሞሮኮ ደረሰች። በሞሮኮ የፈረንሳይና የአሜሪካ ወታደሮች ሰፍረዋል። ጆስፊን ለሁለቱ ሀገር ወታደሮች የሙዚቃና የዳንስ ትርኢቷን እያቀረበች አንድነታቸው እንዲጎለብት ሞከረች። ሁለት ፍቅረኞች አሉኝ፣ ሀገሬና ፓሪስ። ከእነሱ ጋር ልቤ ሁልጊዜም ይዘላል። ፓሪስ ፓሪስ የሚለው ዘፈኗ በሁሉም ዘንድ ተወዳጅ ሆነ። ጆስፊን ሙያዋን ለሀገሯ ዕውቅናዋንም ለሀገሯ ጥቅም ስለዋለችው በጦርነቱ ጊዜ ሁሉ ከድምፃዊቷ ጆስፊን ጀርባ የማትፈራዋ አርበኛዋ ጆስፊን ነበረች። በሞሮኮ ብቻ ሳይሆን ወደ አልጄሪያም ወደ ሶሪያም እየሄደች የአረቦችንም የአውሮፓን ተዋጊዎችንም በዘፈኗ ቀስቅሳለች። ጆስፊን በስለላ ተግባር ብቻ ራሷን አልወሰነችውም። ለፈረንሳይ ሰጥታ የምትጨርሰው ነገር ስላልነበራት ቤቷን ለተከላካዮቹ አርበኞች ምስጢራዊ ተልእኮ ማስፈጸሚያ አደረገችው። በእርሷ ቤት የመረጃ ማሰባሰብ ተልእኮ ይታቀዳል። መረጃዎች ይተነተናሉ። ወደ አርበኞቹ መልእክተኞቹን እንዴት እንደሚላኩ ይታሰባል። በድብቅ በተቀመጠ የራዲዮ መገናኛም ከተዋጊዎቹ በቀጥታ ግንኙነት ይደረጋል። በተጨማሪም በጀርመኖች ለግድያ የሚፈለጉትን ከለላ በመስጠት መደበቂያ ያደርጉታል። ወደ አርበኝነቱም ለመቀላቀል የሚፈልጉትን የጆስፊን ቤት መሸጋገሪያ ሆኗል። በአውሮፓ ይኖሩ የነበሩ ይሁዳውያንም ጭምር ተደብቀውበታል። ጆስፊን ከጀርመን የሞት ሰይፍ የሚሸሹ ይሁዳውያንን ሕይወት አትርፋለች። ጀርመኖች እቤቷ ለመፈተሽ ከአንድም ሁለት ጊዜ ሄደዋል። ግን ሁልጊዜም በማይለያትና እንደ መብረቅ ተግ በሚለው ፈገግታዋ እየተቀበለች የላይኛው የቤቷን ክፍሎች እያሳየች ትሸኛቸዋለች። ታዋቂነቷና ባለሙያነቷ እንደዚያ በመሰለ ፈታኝ ትግል ትገባለች ብለው ስለማይጠረጥሯት የምድር ቤቷን ሳያዩት ይሄዳሉ። በእነዚህ መልካም አጋጣሚዎች እርሷም የተደበቁትም የመረጃ አጠናቃሪዎቹም ሳይደረስባቸው ሄዳለች። ጆስፊን ፈረንሳይን ያገለገለቻት በሕይወቷ ብቻ ሳይሆን በገንዘቧም ጭምር ነው። ፓሪስ ያበረከተችላትን ዕውቅና ብቻ ሳይሆን ገንዘቧንም ለትግሉ አውለዋለች። የወርቅና የአልማዝ ጌጣጌጦቿን ጭምር እየሸጠች ለነጻነት ትግሉ ማጠናከሪያ አውለዋለች። ጆስፊን በስለላ ተልእኮና በሙዚቃ ሙያተኝነቷ ፈረንሳይንና የባለቃል ኪዳን ሀገር ወታደሮችን እየረዳች 4 ዓመታት አሳለፈች። ፈረንሳይ ነጻ ስትወጣ ጆስፊን በከፍተኛ ክብር ታየች። ብሔራዊ ጀግና ተብላ የመጨረሻውን ሜዳሊያ በሀገሪቷ መሪ በጀኔራል ደጎል ተሸለመች። በታማኝነቷ ፈረንሳይን በማገልገሏ ከሞተችም በኋላ እንኳን ለታላላቅ ሰዎች የሚሰጠው ክብር አልቀረባትም። ጆስፊን ብዙዎችን የበላው ጦርነት በአሜሪካ ያየችው የዘር መድሎ ጠፍቶ ዜጎች በእኩልነትና በአንድነት እየኖሩ የወደፊቷን ዓለም ጣፋጭና የተሻለች ሊያደርጓት ይችላሉ ብላ ታምን ነበር። ስለዚህ የአብሮነት ማሳያ የሚሆኑ ከአፍሪካ እስከ ሩቅ ምስራቅ፣ ከአውሮፓም እስከ እስያ ካሉ ሀገሮች የሰበሰበቻቸውን 11 ልጆች አሳደገች። ልጆቹ በዘር ብቻ ሳይሆን በሃይማኖታቸውም የተለያዩ ናቸው። በትልቁ ቪላዋ የምታሳድጋቸውን ልጆች የቀስተ ደመና ጎሳ ትላቸው ነበር። እነዚያ ልጆች እምነታቸውን በግል አድርገው በጋራና በስምምነት መኖራቸው አብሮ መኖር እንደሚቻል ማሳያ አድርገዋለች። ግን ዓለምን እሷ እንደምታስበው ልትሆን አልቻለችም። ከዚያ ወዲህ አንዱ ሌላውን እየወረረ፣ ሕዝብ እየጨረሰ፣ የአንድ ሀገር ልጆች ሲተላለቁ ማየት የሚቀጥል ሆኗል። ጆስፊን ቤከር የምትመኛት ዓለም እስካሁን ብቅ አላለችም። ጆስፊን ቤከር ፈረንሳይን ሀገሯ አድርጋ ኖረች። በኋለኛው ዘመኗ ለ8 ዓመታት ያክል መሥራት ከማቋረጧ በስተቀር በ69 ዓመቷ እስከሞተችበት ጊዜ ድረስ የመድረክ ሥራዋን አልተወችም። ጆስፊን በአእምሮዋ በፈሰሰው ደም ምክንያት በ1968 ዓ.ም. አረፈች። ድምፃዊቷ፣ የኦፔራ ተጫዋቿ፣ ዳንሰኛዋ፣ ማስታወቂያ ሠራተኛዋ ጆስፊን መሞቷ ሲሰማ የፈረንሳይ መንግሥትና ሕዝብ አዘኑላት። የቀብር ሥነ ሥርዓቷ በሙሉ ወታደራዊ ሥነ ሥርዓት በቅዱስ ቻርለስ ቤተ ክርስቲያን በክብር ተፈጸመ። ፈረንሳይ ለጆስፊን የምትሰጠው ክብር በዚያ ብቻ አላበቃም። ከሞተች 25 ዓመታት በኋላ ለፈረንሳይ ታላቅ ተግባር ሰርተዋል የሚባሉት አጽማቸው ከሚያርፍበት መቅደስ የእርሷም እንዲያርፍ ተደርጓል። በፈረንሳይ እንደዚህ ያለውን ክብር ለማግኘት ጆስፊን የመጀመሪያዋ ጥቁር ሆናለች።
አብራችሁን ስለቆያችሁ እናመሰግናለን።